ሰላም፣ እንዴት ናችሁ? ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በሰበር መረጃ መጥቼላችኋለሁ። አርሰናል ቪክተር ዮኬሬሽን ለማስፈረም ከስምምነት ደርሷል። ስፖርቲንግ በስተመጨረሻም በአርሰናል ሀሳብ ተስማምተዋል። ፋብሪዚዮ ሮማኖ ነው ይህንን መረጃ ያረጋገጠው። አርሰናል ዮኬሬሽን በሚፈልገው ዋጋ ማስፈረም ነው እየቻለው። ጥሩ በሚባል ዋጋ ያው በርካታ ክለቦች ፍላጎት ነበራቸው። ነገር ግን አርሰናል ተጫዋቹን የግል ማድረግ ችሏል። ዮኬሬሽ በ24 ሰዓታት ውስጥ ሕክምና ምርመራ ለማድረግ ፍቃድ እንደሚያገኝም ይጠበቃል ሲል ነው ቤን ጃኮብ የዘገበው። ፋብሪዚዮ ሮማኖ ከዚህ በፊት ማሳውቆ ነበር አዲስ መረጃ እንደሚኖርና አርሰናሎች ይህንን ድንቅ የሆነ ተጫዋች የግላቸው ማድረግ ችለዋል። አርሰናል ከሊዝበን በዮኬሬሽ ዝውውር ዙሪያ 55 ሚሊዮን ፓውንድ ቋሚ ክፍያና 8 ሚሊዮን ፓውንድ add-ons ከስምምነት ላይ እንደደረሱ ነው እየተነገረው። አርሰናል በሚፈልገው ዋጋ ነው እንግዲህ ቪክተር ዮኬሬሽን የግሉ ማድረግ የቻለው። ዮኬሬሽ ብቻውን 54 ጎል ነው ያስቆጠረው። በመጨረሻም አርሰናሎች ተጫዋቹን የግላቸው ማድረግ ችለዋል። ሁላችሁንም እንኳን ደስ አላችሁ ማለት እፈልጋለሁ። ክርስቲያን ማስኬራ ነገ ጠዋት ሲንጋፖር ይደርሳል እና አርሰናል ዛሬ ዝውውሩን ይፋ ማድረግ ይኖርበታል ተብሏል። እንግዲህ የዚህ ተጫዋች ዝውውር ሙሉ ለሙሉ ይፋ የሚደረግ ይሆናል በመጪዎቹ ሰዓታት ውስጥ። የቀድሞ መድፈኛ ዳግም ወደ ፕሪሚየር ሊግ የመመለስ ፍላጎት እንዳለው ለሊቨርኩሰኖች አሳውቋቸዋል። ዣካ ወደ ፕሪሚየር ሊጉ በመመለስ ለሰንደርላንድ መጫወትም እንደሚፈልግ ነው እየተገለጸ የሚገኘው። በአርሰናል ቤት ጥሩ የሚባል ጊዜን ማሳለፍ ችሏል። ታዲያ አሁን በባየር ሌቨርኩሰን ቤት ሲጫወት በባየር ሌቨርኩሰን ቤትም እንደዚሁ ጥሩ ጊዜን ማሳየት ችሏል። ዋንጫም እንደዚሁ ከፍ አድርጎ መሳም የቻለ ተጫዋች መሆኑ ይታወቃል። ታዲያ ይህ ተጫዋች ወደ ሰንደርላንድ መመለስ፣ ወደ ፕሪሚየር ሊግ ተመልሶ በሰንደርላንድ መጫወት እንደሚፈልግ ነው የተገለጸው። የኤቤሬቺ ኢዜ ዕጣ ፈንታ ከኢታን ንዋኔሪ ጋር ተያያዥነት ነበረው። ነገር ግን ከአርሰናል ተጫዋች ስለ ኢዜ ከፍ ያለ አድናቆት ከሰማ በኋላ ሚካኤል አርቴታ ተጫዋቹ ላይ ያለው ፍላጎት ጨምሯልና ቦርዱን በቀጥታ ስለዚህ ጉዳይ እንዳነጋገረ ነው እየተነገረ የሚገኘው። አርሰናል አሁን ሽያጭ ላይ ያተኩራልና የትሮሳርድ መውጣት ለኢዜ በሩን ይከፍታል ተብሎ ነው የሚጠበቀው። አንድሬ ቤርታ ከተጫዋቹ ሽያጭ በኋላ ከፓላስ ጋር እንደሚነጋገርም ይጠበቃል። ይሄ ለቼልሲና ለባየር ሙኒክ ምርጫው ወደ አርሰናል መዛወር እንደሆነ ተናግሯል። ኢዜ ነገውኑ በአርሰናል የ5 ዓመት ውል ፈርም ቢባል እንኳን ያለ ማቅማማት እንደሚፈርም ነው እየተገለጸ የሚገኘው። ሚካኤል አርቴታ በሚቀጥለው የውድድር ዓመት 9 የሚደርሱ ቡድኖችን የፕሪሚየር ሊግ ዋንጫ የማሸነፍ እድል አላቸው። አርሰናልም ሊጉን ለማሸነፍ የሚያስፈልጉትን ነገሮች ሁሉ አሉት ሲል ነው የተናገረው። በመጨረሻም ሰዓት ሌሎች ቡድኖች ፍላጎታቸውን ጨምሮ የነበረ ቢሆንም ቪክተር ዮኬሬሽ ግን አርሰናል ወይም አርሰናል ማለቱ ስፖርቲንግ አርሰናል የቀረበለትን ውል እንዲቀበል አስገድዶታል። ይሄ ማለት ዮኬሬሽ በመጨረሻም ሰዓት ሀሳቡን ቢቀይር ኖሮ የአርሰናል ጥያቄን ውድቅ ይሆን ነበር ማለት ነው። ነገር ግን ተጫዋቹ ወደ አርሰናል ብቻ ማቅናትን ፍላጎቱ በማድረጉ በመጨረሻም አርሰናል ተጫዋቹን ለማስፈረም ከስምምነት እንዲደርስ አድርጎታል። እናንተስ ይህንን ዝውውር እንዴት አያችሁት? Comment section ላይ አስቀምጡልኝ። አርሰናሎች ጥሩ ነገር ነው ማድረግ የቻሉት። ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ አርሰናል እንግዲህ ያለባቸውን ክፍተት በሚገባ ሞልቶታል ማለት ይቻላል። በሚቀጥሉ ጊዜያት ደግሞ የኤቤሬቺ ኢዜን ዝውውርም ይጨርሳሉ ተብሎ ይጠበቃል። አብራችሁን ስለቆያችሁ ከልብ አመሰግናለሁ። በአዲስ ቪዲዮ እስክንገናኝ መልካም ሁሉ ተመኘሁ።